ከ80% በላይ የሚሆነው የሀገራችን የወጪና ገቢ ምርቶች እንቅስቃሴ የሚስተናገድበት የጅቡቲ ወደብ ዋነኛ መተላለፊያ ኮሪደር በቅርብ ርቀት ላይ ትገኛለች ደማቋ ድሬዳዋ ከተማ። በተለይም ከተማዋ የምስራቁ የሀገራችን ክፍል ዋነኛ የንግድና ኢንዱስትሪ ማዕከል ከመሆኗን ባሻገር ከጎረቤት ሀገር ጅቡቲ ጋር በዘመነ መልኩ በየብስም ሆነ በአየር ትራንስፖርት አገልግሎት የተሳሰረች በመሆኗ በ import export ዘርፉ የተሰማሩ አብላጫ ተዋናዮች ማለትም አስመጪና ላኪዎች፣ አምራቾችና ትራንዚተሮች ተቀዳሚ መዳረሻ ሆና የምታገለግል ሲሆን የጉምሩክ ኮሚሽንም ታዲያ በሀገር አቀፍ ደረጃ ካሉት 16 ቅርንጫፍ ጽሕፈት ቤቶች አንዱ በከተማዋ አቋቁሞ ጉምሩካዊ አገልግሎቶችን በስፋት እየሰጠ ይገኛል።
ድሬዳዋ ጉምሩክ ያው ሶስት አበይት ተልእኮዎች ይዞ የሚንቀሳቀስ ቅርንጫፍ ነው። አንደኛው የኮንትሮባንድ መከላከል ስራ፣ ሁለተኛው የሀገር ውስጥ ምርትን ኤክስፖርት በማድረጉ ሂደት facilitate በማድረግ የውጭ ምንዛሪ የማስገኘት ተልእኮ አለው። ሶስተኛው ደግሞ ኢኮኖሚው generate ከሚያደርገው import ከሚደረጉ እቃዎች የሚሰበሰብ ገቢን የመሰብሰብ target ይዞ የሚንቀሳቀስ ቅርንጫፍ ነው።
በተለይም ቅርንጫፍ ጽሕፈት ቤቱ ወደ ሀገር የሚገቡና የሚወጡ ምርቶች ላይ ልዩ ትኩረት በመስጠት ቀረጥና ታክስ የመጣል ብሎም የመሰብሰብና ሕገ ወጦችን የመቆጣጠር ስራን ያከናውናል።
በምስራቁ ኮሪደር ላይ ሰፊ እንቅስቃሴ ገቢ ወጪ እቃዎችን በማሳለጥ በኩል ሰፋፊ ስራዎች ይሰራሉ። እነዚህ ገቢ ወጪ እቃዎች ለሀገር ያላቸው ፋይዳ ምን እንደሆነ እንገነዘባለን። በተለይ ወደ import የሚደረጉት የኢንዱስትሪ ግብአቶች አሉ፣ የፋብሪካ ግብአቶች አሉ፣ ስንዴ ማዳበሪያዎች አሉ፣ እነዚህን ነዳጅ አለ። እነዚህን ሁሉ facilitate የማድረግና ሀገር ውስጥ አንዳችም እጥረት እንዳይፈጠር የሚደረገው እንቅስቃሴ በዚሁ ቅርንጫፍ ጫንቃ ላይ የወደቀ ነውና እነዚህን ሁሉ ያለ አንድ መስተጓጎል በስፋት አገልግሎት እየተሰጠ ያለበት ሁኔታ ነው ያለው።
እቃ እንትን በሁለት መንገድ ወደ ሀገር ውስጥ ይገባል። አንደኛ multimodal እና unimodal የሚባል እንትን አሰራር አለ። የእቃ አመጣጥ ማለት ነው። Unimodal ሲሆን መጀመሪያ ሰነድ ይመዘገባል። ከተመዘገበ በኋላ የትራንዚት ፍቃድ ይሰጠዋል፣ እቃ ወደ ሀገር ውስጥ እንዲገባ ማለት ነው። ከዛ በኋላ ምንድነው እቃ ትራንዚት ተጠናቆ ወደ ሀገር ውስጥ ከገባ በኋላ ሰነድና እቃው ሰነዱ check ይደረጋል። ሲቀጥል ደግሞ እቃው የሚፈተሽ ከሆነ የሚፈተሽበት ሁኔታ ይኖረዋል።
ንግዱን ከማሳለጥ ጎን ለጎን ኢንዱስትሪ መንደር ላይ፣ ድሬዳዋ ኤርፖርት ላይ፣ እንደዚሁም በስሩ ደግሞ እስከ ደወሌ ጠረፍ ድረስ የተለያዩ መቆጣጠሪያ ጣቢያዎችን ከፍቶ ሰፋፊ ስራዎች ይሰራል። I think ሀረርም ላይ አለ። ቅርንጫፉን ልዩ የሚያደርገው እንግዲህ በ2012 በጀት ዓመት አፈጻጸም በተለይ አንዱ ቅርንጫፋችን ሀረር ጉምሩክ መቆጣጠሪያ ጣቢያ ከሌሎች መሰል መቆጣጠሪያ ጣቢያዎች almost ከ96 በላይ መቆጣጠሪያ ጣቢያዎች በጉምሩክ ኮሚሽን ስር በመላው ኢትዮጵያ ያሉ ከነዚህ ሁሉ ግንባር ቀደም ሆኖ የተሻለ አፈጻጸም አግኝቶ ከሚኒስቴር መስሪያ ቤቱ ሽልማት ያገኘ ቅርንጫፍ ነው። ስለዚህ እሱም ብቻ አይደለም። በ2011 ደግሞ ቅርንጫፉ ራሱ ቅርንጫፉ ከሌሎች ቅርንጫፎች ጋር ተወዳድሮ የተሻለ ውጤት በማስመዝገቡ መሸለም የቻለ ቅርንጫፍ ነው።
በዚህ መልኩ ቅርንጫፍ ጽሕፈት ቤቱ ወደ ሀገር የሚገቡ እቃዎች ላይ በ system የታገዘ የቁጥጥርና ክትትል ስራን ከፍተኛ፣ መካከለኛና ዝቅተኛ የስጋት ደረጃዎችን በማውጣት የሚመረምር ሲሆን በተለይም ከፍተኛ የስጋት ደረጃ ያለባቸው ምርቶችን የመፈተሽ ብሎም የሰነድ ሕጋዊነትን የማረጋገጥ ስራዎችን ያከናውናል።
ከፍተኛ ስጋት ደረጃ የሚሆን ከሆነ ሰነዱ already ፈታሽ ደርሰዋል። Automatically red ከሆነ ማለት ነው። ፈታሽ ደረሰ ማለት system ኡ automatically ፈታሽን trigger ያደርገዋል። Then እቃው እንዲደለደል ይደረጋል። ማነው የሚደለድለው? መጋዘን ቡድን እቃውን እንዲደለድል ያደርግና ለፍተሻ ready ያደርገዋል። ከዛ በኋላ ቡድን አስተባባሪው ፈታሹን መድቦ እቃው ተፈትሾ እንዲመጣ ያደርገዋል። እቃው physically ይፈተሽና ከዛ በኋላ ወደ system ይገባል። በፊት የነበረው በ manually በ hard copy ተጽፎ ከሰነዱ ጋር የሚያያዝበት ሁኔታ ነበረው፣ ፍተሻ ውጤቱ ማለት ነው። Then ከዛ በኋላ ወደ ሰነድ ምርመራ ይተላለፋል። ወደ ሰነድ ምርመራ ሲተላለፍ መጀመሪያ እቃው የተመዘገበውና አሁን physically የታየው ልዩነት መኖሩና አለመኖሩ check ይደረጋል በእቃ description ደረጃ።
ግን ከዛ በኋላ የዋጋ ሁኔታዎች ይታያሉ። እቃው የታሪፉ ይታያል። ከዛ በኋላ መጀመሪያ የተመዘገቡ እንትን ታሪፉ፣ ዋጋው everything equal ከሆነ፣ ተመሳሳይ ከሆነ ወይ ደግሞ acceptance የሚያገኝ ከሆነ በዛው ይተላለፋል። ግን modification ይኖረዋል። ብዙ ጊዜ እንደሚታወቀው የሀገራችን ሁኔታ under invoicing ስለሚጠቀሙ ቢያንስ ቢያንስ የእቃ description ባይኖረው እንኳን፣ የታሪፍ ልዩነት ባይኖረው እንኳን የዋጋ ልዩነት ይኖረዋል። So ዋጋ ልዩነት ካለው ዋጋ ታይቶ እንደገና በጉምሩክ ዋጋ መሰረት መመሪያዎቹ አሉ። በመመሪያ መሰረት የእቃ ዋጋ ታይቶ ቀረጥና ታክስ ተጨማሪ እንዲከፈል ይደረጋል። Then ከዚህ በኋላ እንትን everything ከተከፈለ በኋላ ለነፃ ዝውውር ይለቀቃል ማለት ነው።
እዚህ የሚመጡት customer ኦች ዞሮ ዞሮ በህጋዊ መንገድ ስለሆነ አሪፍ ነው ብለን ነው የምንወስደው። ያው በኮንትሮባንድ በምን የሚሰሩት እሱ እንዳለ ሆኖ ማለት ነው። እዚህ የሚመጡት ደግሞ እኛ እናበረታታቸዋለን ማለት በስነ ስርዓት አስተናግደን በቅልጥፍና ያው እንዲበረታቱ ነገም እንዲመጡ እናደርጋለን።
በነገራችን ላይ ጉምሩክ ስነ ስርዓት ሲፈጸም operational ላይ ቀረጥና ታክስ መሰብሰብ ብቻ አይደለም ዋና ዓላማው። በቀረጥ ነፃ የሚገቡ እንትና ለኢንቨስትመንት የሚገቡ እቃዎች አሉና እነሱም አስፈላጊ ሰነዶች አሟልተዋል ወይስ አላሟላም፣ declare የተደረገውን የሚመጣው ወይስ አይደለም የሚለው ከ regulatory agency እንትና የሚመጡ ደብዳቤዎችም ይኖራሉ። ያንን አብሮ እንትን አያይዞ ከሆነ ቀረጥና ታክስ እንትና መክፈል ላይኖርበት ይችላል። ስለዚህ ያንን አሟልተዋል አላሟላም፣ ፈታሹ already ፍተሻ ውጤቱን ካስገባ በኋላ ለዛ እንትን አስፈላጊ ሰነዶች መሟላቱና አለመሟላቱ ሰነድ መርማሪው list ያደርገዋል። ይሄ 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 ይሄን አሟላ ምናምን ብሎ list down አድርጎ በአርኖት ለትራንዚተሩ ይልክለታል። ትራንዚተር ማለት agent ኡ ማለት ነው። ከላክለት በኋላ በ3 የስራ ቀናት ውስጥ ያንን respond ማድረግ መቻል አለበት። Respond ካላደረገ ምንድን ነው የሚሆነው? በመመሪያ 153 2011 ይወጣል። ትራንዚተሮች እንትና የሚዳኙበት መመሪያ ነው። በዛ መሰረት የሚዳኙበት ሁኔታ አለ።
ይህ በ system የታገዘው የወረቀት አልባ አገልግሎት አሰጣጥ የቅርንጫፍ ጽሕፈት ቤቱን ሕጋዊ አሰራር ከፍ እንዲል ከማስቻሉ ባሻገርም የተገልጋዩን ብሎም የሰራተኛውን የመዘመን ጥያቄ የመለሰ ነውም ተብሏል።
ከመጀመሪያ ብንነሳ በአሲጎዳ በነበረ ጊዜ ሰነድ already ይከመራል። እያንዳንዱ assessor ወይ ደግሞ ሰነድ መርማሪ ጋር ብዙ ሰነዶች ይከመራሉ። ያ ደግሞ እንትና የትኛው ሰርቼ የትኛው ሊተውና የሚል አለ። Plus ደግሞ የሰነድ መከመሩ ብቻ ሳይሆን customer ኡ ራሱ በራሱ መጥቶ እያንዳንዱ ገበያ እንትን እስኪመስለው ድረስ ማለት ነው። እንደዛ እንትና ሰነድ መከመሩ እንደተጠበቀ የሆነው plus ደግሞ customer እንትና እዚህ እንትና መምጣቱ የትኛውን ሰርቼ የትኛውን ሊተው የሚለው እንትና ሁኔታዎች መወዛገብ ሁኔታዎች ሊያስገባ ይችላል። Plus customer ከመጣ የኔን ያስቀድምልኝ የሚል ሁኔታዎችም ሊፈጥር ይችላል። እንግዲህ customer ከመጣና እሱ ላይ oriented ሆነን የምንሰራ ከሆነ አንዱ ያልመጣው ሰነዱ delay ያደርግበታል። Then የመጣው ደግሞ ቶሎ የመሰራት ሂደትና አጋጣሚዎችን ሊፈጥሩ ይችላሉ ነበሩ እንደዛ።
ኦንላይን አገልግሎት ከመጀመሩ በፊትና አሁን ያለው ነገር ልዩነት አለው በብዙ ነገር ማለት ነው። ለምሳሌ ብናነሳ ከሰው የሚመጣው ሰው አሁን ኦንላይን እያለና በፊት ላይ ይለያያል። አንደኛ ሰው በሚመጣበት ጊዜ በጣም ግፊት አለ። የኔን አስፈጽሙልኝ፣ እንደገና ደግሞ በጣም ማለት አገልግሎት ለመፈጸም እስከሚከብድ ድረስ ነበረ በፊት። አሁን ግን customer አይመጣም፣ በኦንላይን ነው። በቡድን አስተባባሪ በኩል ሰነድ ይመጣል። ሰነድ ቡድን አስተባባሪ ደግሞ ሰነድ ለኛ በ text ይደርሰናል message ላይ። ስለዚህ በጣም ጫናውን ቀንሶልናል ማለት ነው። ስለዚህ ኦንላይን አገልግሎት በጣም አሪፍ ነው፣ ጥሩ ነው።
ከ customer ኡ አኳያ ስናየው በብዛት ጊዜያቸውን ከዚህ ቅርንጫፍና በቢሮአቸው መሀል እየዞሩ ነበሩ። አሁን ምንድነው time value ስናየው በጣም አሁን advantage ሲሆኑ እነሱ ናቸው። እዛው ሆኖ መከታተል ይችላሉ። ያለባቸውን ጉዳይ እዛ ሆኖ መጨረስ ይችላሉ። እዛ ሆኖ መላክ የሚፈልጉትን መረጃዎች በፊት ከኦንላይን አገልግሎት በፊት የነበረው ሁኔታ ከዚህ ቢሮአቸው መሀል ወረቀት እየመላለሱ የነበሩበት ሁኔታ ነበረ። በዚህ transportation cost አለ። ይሄ ወጪ ቆጣቢ ነው ብዬ ነው የሚያስበው።
System በፊት ያለው ነገር ሁሉ ነገር የምናመጣው እንትን ነው፣ document ኦችን ነው፣ paper የሆነ በወረቀት የታገዘ እንትን ነበረ ስናመጣው ማለት ነው። እና እሱን ደግሞ አመቻችቶ እንትን መጠርዞ እንትን በጣም ብዙ ነገር አድርጎ ነበር የሚመጣው። አሁን ለምሳሌ አንድ document የሚያስፈልገው commercial invoice ኦች እና packing list ኦች አሉ። ከዛ certificate of origin፣ license ኦች፣ አጋዥ document ኦች የሚባሉት ነው። ይህንን ነገር ሁሉ በእንትን አድርገን ነበር፣ manually በወረቀት አድርገን ነበር የምናመጣው። ስናመጣም ደግሞ ለዚህኛው ለጉምሩክ ብቻ አይደለም፣ ለአጋዥ ተቋማቶች አሉ። ለምሳሌ ለጤናም እንደዛ ነበር የምንወስድለት።
በፊት ለምሳሌ አሁን manual ስለሆነ እንትን document ም የምታመጣው በእጅህ ነው። ያ ሰው ተቀምጦ አይቶ ምን ብሎ ለአንዱ ያስተላልፍልሃል። ምን ምን የሚጠፉ ወረቀቶች ይኖራሉ። ከዛ እንዲህ አይነት ወረቀት ጠፋ፣ እንዲህ አይነት ወረቀት ጠፋ የምትባልበት ጊዜም ይኖራል ማለት ነው። Even እዚህ ብቻ ሳይሆን እኛ ጋም እንደዛ የሚያጋጥመን ጊዜ ነበር። አሁን ያ ነገር የለም። ሁሉም ነገር ያው በኦንላይን ስለሆነ የሚጠፋብህ document ወይም ጠፍቶ የሚፈለግ document አይኖርም።
አሁን ወደ system ከገባ ነው በጣም ስራው ቀለል አለለት። የጥሞና ጊዜም ተሰጠን። የሚመጣውን ነገር እንገመግማለን። እኛም እንደ ትራንዚቱም ማለት ነው የመጣውን document ም በራሳችን አካሄድ ጋርዛ እንትን dig out አድርገን የሚያስፈልገው ይሄን ነገር confirm ለማድረግ በዛም ተጠቅመን ይህን በየደቂቃና በየሰዓቱ ነው በቃ everything የሚካሄደው። እና የምትፈልገው ነገር አሁን import ስታደርግ CG ላይ ስትመጣለህ፣ commercial goods ላይ በ system ነው የምትገናኘው። እና ለ non commercial NGC ላይ ብትፈልግም በ system ነው የምትገናኘው። ደግሞ ስትመጣ ለኤክስፖርቶችም ስትመጣም በ system ነው የምትገናኘው። ይሄ በ system መደረጉ ወረቀት አልባ ነው የሚባለው። በቃ ወረቀት ይዘን አንመጣም። እኔ አጋጣሚ ሆኖ እችኛውን የመጣሁት አሁን normally confirm ለማድረግ document ኡን አምጣ ስለተባልኩኝ ነው እንጂ without በቃ በስልኬ ብቻ ነው የምጠቀመው።
እቃ ከጅቡቲ ወይ ደግሞ ከተገዛበት ሀገር ተነስቶ ወደዚህ እስኪመጣ በ system ይከታተላሉ፣ በኔትወርክ ማለት ነው። የት ደርሷል፣ T1 የያዙ ይሄ እቃ የት ደርሷል፣ እዚህ ደርሷል፣ ደወሌ ደርሷል፣ ከዛ departure ሆኗል፣ ከደወሌ ደግሞ እንትን የሆነ ቦታ እንትን መሀል ላይ መቆጣጠሪያ ጣቢያ ካለ እዛ ደርሷል ምናምን በ track ያደርጋሉ በ system ኡ። ያ ተጨምሮ እንደገና ደግሞ ጉምሩክ ከደረሰ በኋላ ምን ሂደት ላይ አለው፣ ስጋት ደረጃው ተጥሏል፣ ተፈትሿል ምናምን የሚለው everything እንትና ኦንላይን የቤታቸው ሆነው ቢሮአቸው ሆነው ስለሚከታተሉ ምንም ወጪ ሳይወጣ ምንም time ሳይቃጠልባቸው ያንን ስራቸውን መስራት ስለቻሉ በጣም ደስተኛ ነው ብዬ ነው የማስበው። በበኩሌ ያለው መልሶችም እንደዛ ናቸው።
በተለይ ከለውጥ ወዲህ ራሱን ሪፎርም እያደረገ ያለ ተቋም ነው። አገልግሎታችን ከወረቀት የጸዳ ወይም ደግሞ ከ customer ንክኪ የጸዳ እንዲሆን ለማድረግ ኮሚሽኑ አበልጽጎ ወደ ስራ ያስገባው ሶፍትዌር አለ። እሱ በመጠቀም በኩል ሰፋፊ ጥረቶች ይደረጋሉ። በምንፈልገው ልክ ርቀት ተሄዷል ተብሎ ባይታሰብም በአሁኑ ሰዓት በተለያየ አይነት ምክንያት በ system፣ በ customer ኡ የእውቀት ማነስ በመሳሰሉት በውስጥ አቅም ክፍተትም ተጨምሮበት ሊሆን ይችላል። አገልግሎት አሰጣጡ ላይ የሚታዩ መለስተኛ መስተጓጎሎች ያሉ ቢሆንም ቀደም ሲል custom ይታወቅበት ከነበረው ሁኔታ አንጻር ግን በብዙ ርቀት ወደፊት መሄድ የተቻለበት አገልግሎት እየተሰጠ ነው። የ customer ኡ ሮሮ መቀነስ ተችሏል። ምዝበራን ማስቀረት ተችሏል። ሌብነትን መታገል የተቻለበት ሁኔታ ነው ያለው። አሁንም በአገልግሎት አሰጣጥ የተሻለ ሆኖ ኮሚሽኑ በ2013 ሽልማት እያገኘ ያለበት ሁኔታ ነው የሚያመላክተው። ይሄ እንግዲህ በዚህ ውስጥ ድሬዳዋ ጉምሩክም አብሮ ያለ መሆኑን መግለጽ እፈልጋለሁኝ። ይህን ሲባል ግን ክፍተቶች አይኖሩም አይባልም። ክፍተቶቹን ለመድፈን ግን አሁንም ሰፋፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
ከዚህ ባሻገርም የወረቀት አልባ አገልግሎቱ ከተጀመረ ወዲህ ቅርንጫፍ ጽሕፈት ቤቱ በገቢ አሰባሰብ ዙሪያም ትልቅ የሚባል እድገት እያሳየ መጥቷል።
በ11 ወር ውስጥ በገቢ ረገድ 9.5 ቢሊዮን ብር የመሰብሰብ target ይዘን almost የፈጸምነው ወደ 8.5 ቢሊዮን ነው። የእቅዱን 89.7% ሽፋን ያለው አፈጻጸም አስመዝግበናል። ሌላኛው የውጭ ምንዛሪ collect የማድረግ ነው። በበጀት ዓመቱ 11 ወራት 167 ሚሊዮን የአሜሪካ ዶላር collect ለማድረግ ታስቦ almost 162 ሚሊዮን collect በማድረግ የእቅዱን 96.6% ያለው አፈጻጸም ተመዝግቦበታል። ሶስተኛው የሀገር ጠንቅ የሆነው ኮንትሮባንድን የመቆጣጠርና እጅግ ፈታኙ ስራ እሱ ነውና በዚህም ረገድ እንደ ኮሚሽን የተቀመጠልን 513 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ ለመያዝ Target አድርገን የተንቀሳቀስነው። አፈጻጸሙ 546.9 ሚሊዮን ብር የሚገመት እቃ በመያዝ የእቅዱን 106.55% አፈጻጸም በማስመዝገብ የበጀት ዓመቱን እንግዲህ አንድ ወራት ስንጨምርበት አፈጻጸሙ ከዚህ የተሻለ ሆኖ ይጠናቀቃል ብለን እናስባለን። ከዚሁ ጎን ለጎን መዘንጋት የሌለበት መንግስት የሀገር ውስጥ ግሽበትን ለመቆጣጠር በምግብ ነኮች ላይ ቀረጥና ታክስን exempt ያደረገበት ሁኔታ አለ። በዚህም ረገድ ባለፉት 11 ወራት የሰጠነው አገልግሎት ከ10 ቢሊዮን ብር በላይ ቀረጥና ታክስ እነዚህ ምግብ ነኮች ብቻ ብንሰበስብ ኖሮ ከ10 ቢሊዮን ብር በላይ ሊሰበሰብበት የሚችል እቃ የሀገር ውስጥ ገበያን ለማረጋጋት በእኔ ቅርንጫፍ ወይም በድሬዳዋ ጉምሩክ ቅርንጫፍ በኩል ብቻ አገልግሎት የተሰጠበት ሁኔታ ነው ያለው።
በእርግጥም ቅርንጫፍ ጽሕፈት ቤቱ በገቢ አሰባሰብ ዘርፍም ሆነ በአገልግሎት አሰጣጡ ላይ ይህንን መሰል አበረታች ለውጦች ቢያስመዘግብም ምቹ የስራ አካባቢን በመፍጠር ሂደትና የወረቀት አልባ አገልግሎቱን ሳይቆራረጥ በወጥነት የማቅረብ ሂደት ላይ ግን ከተገልጋዮችና ሰራተኞች ቅሬታዎች ይነሳሉ።
ያው ኦንላይን ነው እስከተባለ ድረስ ሁሉም ነገር ቢቀላጠፍና customer መጥቶ ባይጠብቅ ጥሩ ነው። ያው የቀየርንበት ዋናው ምክንያት አንድ ሰው እንዳያጉላላ ሰዓቱንም ለመቆጠብ ነው። አስፈላጊው ገቢው ገብቶ ያ ሰውም ተስተናግዶ እንዲወጣ ማለት ነው። ለምሳሌ አሁን ኦንላይን ነው ከተባለ በኋላም አንዳንዴ መተን የምንጠብቅበት ጊዜ አለን፣ ወይም እስክንነግራቸው የሚጠበቅበት ጊዜ ማለት ነው።
ብዙ ጊዜ ችግር የሚሆንብን እኛ አንድ የ system መቆራረጥም እንዳለ ሆኖ system ሲቆራረጥ በቅርብ ጊዜ አሁን በጣም አንድ ጊዜ ተቆራርጦ አንድ 2 ቀን 3 ቀን 5 ቀን ሁሉ የሚቆይበት ጊዜ ነበረ። ያኔ መኪኖቹ አንድ ባለሀብትም እዚህ አምጥቶ እቃ የሚያስቀምጠው ለመጋዘን ወጪ ይዳረጋል። ያም የግዴታ የእሱ ነው ተብሎ የሚቀረፍበት ነገር የለም፣ ይከፍለዋል። ስለዚህ በዛ በኩል ጫናም አለ። ስለዚህ ያ system ኡ የሚፈለገውን ነገር ውጤት ለማምጣት ማለት ነው የሚያስፈልገው server ኦችም ለተከላም ይሁን በቃ capacity ውን አሳድጎ የምጫንበትን ነገሮችን ሁሉ እንዲችለውና ለአቅርቦቱ fast እንዲሆን ማድረጉ እሱን እንደ አስተያየት ለመስጠት እፈልገዋለሁ።
System ኡ cut ካደረገ ምክንያቱም ስራው መቆም የለበትም። So ምንድን ነው የሚደረገው? Automatically የተወሰነ time የምንጠብቀው ሊኖር ይችላል። 1-2 ሰዓት ምናምን ልንጠብቀው እንችላለን። ግን ስራው መቆም የለበትም። አንደኛ መስሪያ ቤቱ እንደ ገቢ ሰብሳቢ መስሪያ ቤት እንደመሆኑ መጠን ለነገ ይተላለፋል የሚባል ነገር አይኖረውም። ምክንያቱም ዛሬ መሰራት ያለበት ነገር ዛሬውን የሚሰራው። ስለዚህ ሌላ mechanism manually ስራው ተሰርቶ customer ኡ ይስተናገዱና ከዛ በኋላ በ manual የተስተናገደው system እንደመጣ automatically ምን ይደረጋል? ወደ system የሚገባበት ሁኔታ ይፈጠራል እንጂ ስራው እንትና ቆሞ system እስኪመጣ ድረስ ምናምን ተብሎ የሚቆይበት አግባብ አይኖረውም። ያለው ድሬዳዋ ነው እንትና ያለ ነው፣ ሙቀት አለ። አንድ ሰራተኛ ደግሞ ስራውን በስርዓት እንትን አንድ ቦታ ስራው onboard ሆኖ እንትና መከታተል የሚያስፈልገው እዛ ላይ እንደምናየው ቬንቲሌተር የለም። የስራ ቦታ ለእንትን አመቺ አይደለም፣ በግልጽ የሚታይ ስለሆነ ማለት ነው።
አሁን ለምሳሌ የስራ ሁኔታውን ብናይ ሙቀት ነው፣ አቧራ ነው። በተለይ አሁን ፈታሾች የኛ ፈታሾች እዚህ ጋር ብታይ በጣም ነው የሚያስጠላው። እሱ ነገር ቢስተካከል ለኛ ራሱ እንደዚህ ሙቀቱ ምኑ ይሄን ሁሉ ተቋቁመን ነው የምንሰራው። እሱ ነገር ቢስተካከልልን ለወደፊቱ ለስራችን አሪፍ ነገር ይሆናል ብዬ ተስፋ አደርጋለሁ።
በድሬዳዋ ጉምሩክ ስር ያው የተሰራ የራሱ የቢሮ አገልግሎት መስጫ ህንፃ አለ። አሁን ከህግ ማስከበር ዘመቻው ወዲህ ግንባታው በተወሰነ ምክንያት የተቋረጠበት ምክንያት አለ። ይሄም ያው ቦታው ለሌላ purpose በመፈለጉ ምክንያት ነው። የአገልግሎት መስጫ ቦታን ምቹ ለማድረግ ሰፋፊ ስራዎች እየተሰሩ ነው ያሉት። አሁን ሁለት አማራጮች አሉ። ወደ ራሳችን ህንፃ መግባት፣ either ደግሞ በድሬዳዋ industrial park አካባቢ የተሰራው የኢባትሎአድ ህንፃ multimodal እና unimodal ኡንም የሚያስተናግድልን አይነት ነገር ከሆነ ወደዛ ገብቶ ምቹ የስራ አካባቢ ለመፍጠር ሰፋፊ ጥረቶች እየተደረጉ ነው ያሉት። ኮሚሽኑም target ሰጥቶ ከሚንቀሳቀስባቸው አንዱና ዋነኛው የስራ አካባቢን ለሰራተኛውም ሆነ ለተገልጋዩ ምቹ የማድረግ ጉዳይ ስለሆነ በዚህ ልክ በስፋት እንቅስቃሴዎች እየተደረጉ ነው ያሉት። I think በሚቀጥለው ዓመት የተሻለ ነገር ይፈጠራል የሚል እምነት አለኝ።
በቀጣይም የጉምሩክ ኮሚሽን ድሬዳዋ ቅርንጫፍ ጽሕፈት ቤት ከቀረጥና ታክስ ውጤታማ አሰባሰብ የመፍጠር ስራ ጎን ለጎን ለሀገር ጠንቅ የሆኑትን ህገወጥ ንግድና ኮንትሮባንድን የመከላከል ስራ ከሁሉም ባለድርሻዎች ጋር በመሆን ልዩ ትኩረት ሰጥቶ ይሰራበታል ተብሏል።
ከመንግስት ተቋማት ወርዶ እስከ ህብረተሰቡ ድረስ መሆን መቻል አለበት ብዬ አስባለሁ። በቀጣይ መሰራት ያለበት በህብረተሰቡ ላይ ስለ ኮንትሮባንድ አስከፊነት በአግባቡ በህሊናው ላይ የሆነ ነገር ማስረጽ መቻል ይኖርብናል። እንግዲህ እንደ custom ኮሚሽን የተለያዩ ሚዲያዎችን በመጠቀም ውጤቶቹን ለህዝብ ይፋ ማድረግ ብቻ ሳይሆን ውጤቱን ለማምጣት ምን መደረግ አለበት፣ ከዜጋ ምን ይጠበቃል፣ ከጸጥታ አካሉ ምን ይጠበቃል፣ ከመንግስት አመራሮች ምን ይጠበቃል፣ ከ custom ምን ይጠበቃል፣ ከፖሊስ ምን ይጠበቃል የሚሉትን ሰፋፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። አሁን እዚህም እየተሳተፍንበት ያለነው መድረክ የዚሁ አካል እዚሁ ጥረት አንዱ አካል ነው። የዛሬ ዓመት በተመሳሳይ ድሬዳዋ ላይ ነው የተዘጋጀው ይህ መድረክ። ሰፊ ባለድርሻ አካላትን በማሳተፍ ሰፋፊ ስራዎች እየተሰሩ ያሉበት ነው ያለው። ቅድም በመግቢያ ለመናገር እንደሞከርኩት ኮንትሮባንድን ለመከላከል custom በአዋጅ የተሰጠው ኃላፊነት ይሁን እንጂ ያለ ህብረተሰብ፣ ያለ ክልሎች፣ ያለ መስተዳድር ቀጥተኛ ተሳትፎ effective ይሆናል ተብሎ አይታሰብም። ብዙ ተግዳሮቶች አሉ። የተለያየ ቦታ ላይ አንዳንዱ ኮንትሮባንድ በተያዘ ቁጥር መሰናክል የሚፈጥር የመስተዳድር አካል አለ። አንዳንዱ ደግሞ ቀጥታ ደጋፊ የሚሆኑበት ሁኔታዎች አሉ። እነዚህን እንግዲህ የተለያዩ ጥረቶች በማድረግ ኃላፊነታቸውን እንዲወጡ አሁንም እያደረግን ያለ ነው። ወደፊትም አጠናክረን በዚሁ ልክ የምንቀጥል።